ሰላም ጤና ይስጥልን ክቡራትና ክቡራን ውድ የሸገር ቤተሰቦቻችን፣ እንደምን እስከዚህ ሰዓት ቆያችሁልን እያልን የዛሬውን ዕለታዊ ዜናዎቻችንን ይዘን ቀርበናል። በተለይም ደግሞ በዛሬው ዜናችን ሶስት የተለያዩ መረጃዎችን፣ የተለያዩ ሁነቶችን የምንመለከት ሲሆን፣ ቦይንግን ስንመለከት ቦይንግ በኢትዮጵያ አየር መንገድ አደጋ በወንጀል ሊከሰስ እንደሚችል አሜሪካ አስታውቃለች። ይህንን እንመለከታለን። በቀጣይነትም ደግሞ በሌላ ዜና ኩዌት ኢትዮጵያውያን ሰራተኞችን በሀገሯ ለማሰማራት የሰራተኛ ምልመላ ልትጀምር ነው ተብሏል። ይህንን ዜና እንመለከታለን። በማስከተልም ደግሞ ሁለት ጊዜ ምዘና ያላለፉ ሰራተኞችን የሚያሰናብተው አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ምን ዝርዝር ይዟል የሚለውን የምንመለከት ይሆናል። ውድ የሸገር ሳይንስ ቤተሰቦቻችን፣ እናንተም በቀጣይነት በዜናዎቻችንና በተለያዩ መረጃዎቻችን ከእናንተ ጋር ለመገናኘት like፣ subscribe፣ share ማድረግ እንዳትረሱ እንላለን። ይህ ሸገር ሳይንስ ነው። ከመጀመሪያው ዜናችን የምንጀምር ይሆናል። ቦይንግ በኢትዮጵያ አየር መንገድ አደጋ በወንጀል ሊከሰስ እንደሚችል አሜሪካ አስታወቀች። ለ346 ሰዎች ሕይወት እልቂት ለሆነው የኢትዮጵያ አየር መንገድና የኢንዶኔዥያው 737 ማክስ 9 አውሮፕላን አደጋዎች ቦይንግ በወንጀል ለመከሰስ እያጤነው እንደሆነ የአሜሪካ የፍትህ ሚኒስቴር ቤት አስታወቀ። ቦይንግ የሚያመርታቸውን አውሮፕላኖች ምርቶች ደህንነቶችና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት መጣሱንም መስሪያ ቤቱ አስረግጦ ገልጿል። ቦይንግ የቀረበበትን ስምምነት ጥሷል፣ ክስም አስተባብሏል። በአቪዬሽን ኢንዱስትሪው አሰቃቂ በተባለው የቦይንግ 737 ማክስ አውሮፕላን አደጋዎች በኢትዮጵያ 157፣ በኢንዶኔዥያው አየር መንገድ 189 ሰዎች ሕይወት ተቀጥፏል። የአሜሪካ የፍትህ ሚኒስቴር ቤት በአውሮፕላን አምራቹ ላይ ካደረገው የረዥም ጊዜ ምርመራ በኋላ ቦይንግ ለ737 ማክስ አውሮፕላን ፈቃድ ለማግኘት ሲል ሆን ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን እንዳሳሳተ ደርሼበታለሁ በሚል አሜሪካን ለማጭበርበር በማሴር በሚል ከ3 ዓመት በፊት ክስ መስርቶበትም ነበር። ቦይንግ ቺካጎ በነበረው የፍርድ ሂደት በአደጋው ሕይወታቸውን ላጡ መንገደኞች ካሳ ለመክፈል ተስማምቶ በምላሹም የአሜሪካ የፍትህ መስሪያ ቤት ለአውሮፕላን አምራቹ ከ737 ማክስ ዲዛይን ጉድለት ጋር በተያያዘ በማጭበርበር ሴራ በወንጀል እንዳይከሰስ ከለላ ሰጥቶት ነበር። የአውሮፕላን አምራቹ በአደጋው ለሞቱ ሰዎች ኃላፊነቱን እንደሚወስድ ተጠያቂነቱን ተቀብሎ ለአሜሪካ መንግስት አደጋ ለደረሰባቸው አየር መንገዶችና ለተጎጂዎች የሚሆን 2.5 ቢሊዮን ዶላር የቅጣት ካሳ ለመክፈል ተስማምቷል። ቦይንግ 2.5 ቢሊዮን ዶላር ለመክፈል ከአሜሪካ አቃቢ ሕጎች ጋር የደረሰው ስምምነት ኩባንያው በአደጋ ዙሪያ የሚካሄደው የወንጀል ምርመራ የተስማማበትም ነው። በወቅቱም የፌዴራል አቃቢያን ሕጎች ቦይንግ ለመጪው 3 ዓመታት ያህል ለስምምነቱ ተገዢ ከሆነ የወንጀል ክሱን ለመተው ተስማምተውም ነበር። ሆኖም ስምምነቱ ጊዜው ከማለፉ በፊት በአላስካው አየር መንገድ የቦይንግ ማክስ 9 በር በአየር ላይ ተገንጥሎ መውደቁን ተከትሎ የምርቶቹን ደህንነትና ጥራት ለማስጠበቅ የገባውን የቁጥጥር መርሃ ግብር ስምምነት መጣሱን ማሳያ እንደሆነም ሚኒስቴር መስሪያ ቤቱ አመላክቷል። ከኦሬገን ግዛት ፖርትላንድ ከተማ ተነስቶ ወደ ካሊፎርኒያ ሲበር የነበረው አዲስ ሞዴል የሆነው ቦይንግ 737 ማክስ አውሮፕላን ከተነሳው በኋላ የኋላ በሩ በበረራ ላይ እያለ ተገንጥሎ መውደቁን ተከትሎ በአውሮፕላኑ ደህንነት ላይ ከፍተኛ ጥያቄዎች እየተነሱበት ይገኛሉ። የአውሮፕላን አምራቹ ለቀረበበት ክስ ምላሽ ለመስጠት እስከ ሰኔ 6 ጊዜ እንዳለው የገለጸው የፍትህ ሚኒስትሩ በቀጣይ ምን መደረግ እንዳለበት ለመወሰንም የቦይንግ ምላሽ ግምት ውስጥ ይገባልም ተብሏልም። በኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ከ5 ቀናት በፊት ሕይወታቸውን ያጡ መንገደኞች ቤተሰቦች ለአደጋው መንስኤ የሆነው የአውሮፕላን አምራቹ ቦይንግ ላይ የወንጀል ክስ እንዲመሰረት የአሜሪካ የፍትህ ሚኒስቴር ቤትን መጠየቃቸው ይታወሳል። የመንገደኞቹ ቤተሰቦች በዋሽንግተን ከአሜሪካ የፍትህ ባለስልጣናት ጋር ሚያዝያ አጋማሽ ላይ በተነጋገሩበት ወቅት የአሜሪካው ኩባንያ ቦይንግ ለፍርድ ቤት እንዲቀርብ ጠይቀዋል።
ይህ የመጀመሪያው አዎንታዊ እርምጃ ነው። ቤተሰቦች ለረዥም ጊዜ ሲጠብቁት የቆየ ጉዳይ ነው። ነገር ግን ቦይንግ ተጠያቂ ለማድረግ ከፍትህ ሚኒስቴር ተጨማሪ እርምጃ ማየት አለብን ሲሉ የአደጋው ተጎጂ ቤተሰቦች ጠበቃ ፖል ጂ ካሴል በሰጡት መግለጫ ተናግረዋል። መጋቢት 2011 ዓ.ም የኢትዮጵያ አየር መንገድ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ናይሮቢ የሚያደርገውን ጉዞ ከጀመረ ከ6 ደቂቃዎች በኋላ ነበር በአሰቃቂ አደጋ የደረሰው። በዚህ አደጋ ከ35 የተለያዩ ሀገራት የተውጣጡ የ157 ሰዎችን ሕይወት ተቀጥፏል። በ737 ማክስ አውሮፕላን የደረሱት የኢትዮጵያ አየር መንገድ እና የኢንዶኔዥያ ላይን ኤር አውሮፕላን አደጋዎችን ተከትሎ ቦይንግ የአብራሪዎቹን አቅም ጥያቄ ውስጥ በማስገባት እና ጥፋቱን ወደ ሌሎች በማዛወር ትችት ሲቀርብበትም ነበር። ከ5 ዓመት ገደማ በፊት ለደረሰው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አደጋ ምክንያት የቦይንግ የበረራ መቆጣጠሪያ ስርዓት ኤምካስ ችግር መሆኑን የኢትዮጵያ የትራንስፖርት እና ሎጂስቲክስ ሚኒስቴር ማስታወቁም ይታወሳል። በሪፖርቱ መሰረት ለአውሮፕላን አደጋ ምክንያት ቦይንግ የገጠመው የበረራ መቆጣጠሪያ ሶፍትዌር ችግር እንደሆነም ገልጿል። ቦይንግ 737 ማክስ 8 ለሁለት የአውሮፕላን አደጋዎችና ለበርካታ ሕይወት መቀጠፍ ምክንያት መሆኑን ተከትሎ በዓለም አቀፍ ላይ ያሉ አውሮፕላኖች እንዳይበሩ እግድ ተጥሎበትም ነበር። በቦይንግ አስፈላጊው ማስተካከያ ተደርጎ ተገቢው ምርመራና ሙከራ ከተደረገ በኋላ የኢትዮጵያ አየር መንገድ ከ2 ዓመት በፊት አውሮፕላኑን ወደ አገልግሎት መመለሱን መግለጹም አይዘነጋም። ውድ የሸገር ቤተሰቦቻችን፣ አሁን ወደ ሁለተኛውና ወደ አጠር ያለው ዜናችን የምናልፍ ይሆናል። ኩዌትን እንመለከታለን። ኩዌት ኢትዮጵያውያን ሰራተኞችን በሀገሯ ለማሰማራት የሰራተኛ ምልመላ ልትጀምር ነው ተባለ። ኢትዮጵያና ኩዌት ኢትዮጵያውያን ሰራተኞችን በኩዌት ሀገር የስራ ዕድል እንዲያገኙ የሚያስችል የመግባቢያ ስምምነትን ለማጠናቀቅ የመጨረሻው ሂደት ላይ መሆኑ የሀገሪቱ የዜና ምንጮች ዘግበዋል። የመግባቢያ ስምምነቱ በዚህ ወር መጨረሻ ይፈረማል የተባለ ሲሆን ስምምነቱ የሰራተኞችን መብት፣ አሰሪዎችን የስራ ውል በሚያቋርጡበት ጊዜ ሰራተኞች ስለሚያገኙት ክፍያ፣ የሰራተኞች የሳምንት፣ የሰራተኞች የዓመት እረፍትና ተያያዥ ስምምነቶችን የያዘ መሆኑ ተነግሯል። የሰራተኛ ምልመላው ስምምነቱ እንደተፈረመ ይጀምራል የተባለ ሲሆን ስምምነቱ ኩዌት ያጋጠማትን የሰራተኞች እጥረት ይቀርፋልም ነው የተባለው። ውድ የሸገር ቤተሰቦቻችን፣ ወደ መጨረሻው ዜና የምናልፍ ይሆናል። ከዛ በፊት አሁንም like፣ subscribe፣ share ማድረግ እንዳትረሱ። ለነገ ስራችንም ብርታት ይሆነናል ስንል እናሳስባለን። ሁለት ጊዜ ምዘና ያላለፉ ሰራተኞችን የሚያሰናብተው አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ምን ዝርዝር ይዟል? ካለፈው ዓመት ጀምሮ በሀገሪቱ የሲቪል ሰርቪስ ላይ ሪፎርም የማድረግ እቅድ እንዳለው ሲያስታውቅ የነበረው የፌዴራል መንግስት ያዘጋጀው አዲስ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ትናንት ማክሰኞ 6 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቧል። ለዝርዝር እይታ ወደ የሰው ሀብት ልማት ስራ ስምሪት ቴክኖሎጂ ጉዳዮች ቋሚ የተመራው ረቂቅ አዋጁ አሁን በስራ ላይ ያለውን ከ6 ዓመት በፊት የወጣውን አዋጅ የሚተካ ነው። ረቂቁ በ17 ክፍሎች እና በ160 አንቀጾች የተዘጋጀው ሲሆን አሁን በስራ ላይ ካለው አዋጅ አንጻር ዝርዝር ጉዳዮችን የያዘና ከዚህ ቀደም በሌላ አዋጅ ይሸፈኑ የነበሩ ጉዳዮችን ያካተተ ረቂቅ አዋጁ የመንግስት ሰራተኞችን ቅጥርና የደሞዝ ስኬል ማስተካከያ የሚከወንባቸው ሂደቶች ላይ የአዳዲስ አሰራሮችን የሚያስተዋውቁ ነው ተብለዋል። በእነዚህ ሂደቶች ላይ ወሳኝ ሚና የሚኖራቸው ነባርና የአዲስ መዋቅሮች በአዋጁ ተጠቅሷል። የአዲስ አበባ ከተማ አስተዳደር ከታህሳስ ወር ጀምሮ ነባር ሰራተኞች ላይ አዲስ ድልድል ሲያከናውን በመስፈርትነት የተጠቀማቸው የምዘናና ህብረ ብሔራዊነትና አካታችነት ጉዳይ በረቂቁ ተካቷል። በ6 ወር ውስጥ ሁለት ጊዜ የብቃት ምዘና ፈተናን ያላለፉ ነባር ሰራተኞችም ይሰናበታሉ ተብሏል። አዲሱ አዋጅ ሲዘጋጅ ለማሳካት ከታቀዱ ዓላማዎች ውስጥ አንዱ በመንግስት መስሪያ ቤት የመንግስት ሰራተኞች የብቃት ምዘናና ማረጋገጫ ስርዓትን መዘርጋት፣ አስፈላጊ እንደሆነ ይህ የረቂቁ ክፍል ያስረዳል። በዚህ ላይ ባለው የፌዴራል መንግስት ሰራተኞች አዋጅ ላይም የተደነገገው የስራ አፈጻጸምና ምዘና በረቂቅ አዋጁ ላይ የጊዜ ገደብ ተቀምጦለታል። በረቂቅ አዋጁ መሰረት ማንኛውም የመንግስት መስሪያ ቤት የሰራተኞችን የብቃት ክፍተት ለመለየትና ለሰራተኞች የብቃት ዳሰሳ እንዲደረግ የመከታተል ኃላፊነት ተጥሎበታል። መስሪያ ቤቶች ለስራ ብቁ የሆነን ሰራተኛ በብቃት መመዘኛ መስፈርቶች አማካኝነት የማረጋገጥ ስራ እንደሚያከናውኑ የሚገልጸው ረቂቁ የመንግስት ተቋማት በስራ ላይ የሚመደቡበት በብቃት ምዘናው ዝቅተኛ ማለፊያ ውጤት ያገኘ ሰራተኛን እንደሚሆንም አስፍሯል። ውድ የሸገር ቤተሰቦቻችን እንግዲህ ዕለታዊ አጫጭር ዜናዎቻችን እነዚህን ይመስሉ ነበር። በነገው ዕለታዊ ዜናዎቻችን በተለያዩ መረጃዎች እስክንገናኝ፣ በተለያዩ ሁነቶች እስክንገናኝ፣ እስከዛው like፣ subscribe፣ share በማድረግ ለነገው ስራችን አበረታቱን እያልን የዛሬውን በዚሁ አበቃን። ይህ ሸገር ያንስ ነው።